ወደ ቀጣዩ ዝርዝር ጉዳይ ስናልፍ ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂካዊ እቅዱን በዛሬው ዕለት ለባለድርሻ አካላት አስተዋውቋል። በዚህ በ5 ዓመት ስትራቴጂው ነጻ፣ ፍትሐዊና ታማኒነት ባላቸው ምርጫዎችና ህዝበ ውሳኔዎች አማካኝነት በኢትዮጵያ ዴሞክራሲን ለማስፋትና ለማጽናት አስተዋጽኦ ለማድረግ እንደ ግብ መያዙም ተነግሯል። በመድረኩ የተገኙ ባለድርሻ አካላትም ስትራቴጂውን በመተግበር ሂደት መከናወን አለባቸው ያሏቸውን ሀሳቦችና የተለያዩ ጥያቄዎችን ያነሱ ሲሆን የቦርዱ አባላትም ምላሽ ሰጥተዋል። አናብደታ ተጨማሪ አላት።
የኢትዮጵያ ብሔራዊ ምርጫ ቦርድ በ10 ወራት ውስጥ ባለድርሻ አካላትን በማሳተፍ የተዘጋጀ ነው ያለውን የ5 ዓመት ስትራቴጂ እቅዱን ለባለድርሻ አካላት በዛሬው ዕለት አስተዋውቋል። እቅዱ በኢትዮጵያ ዲሞክራሲ ለማስፋትና ለማጽናት አስተዋጽኦ ለማድረግ እንደሚያስችል የተገለጸ ሲሆን በስሩ ስድስት አምዶችን እንደያዘም የቦርዱ ሰብሳቢ ሜላትወርቅ ኃይሉ ተናግረዋል።
የህግ ማዕቀፍ፣ የዜጎች ተሳትፎ፣ የባለድርሻ አካላት ተሳትፎ እና የአጋር ድርጅቶች ትብብር፣ የምርጫ operation፣ innovation እና የቴክኖሎጂ የምርጫ ቴክኖሎጂ እና innovation ን ያካተቱ በስድስት አምዶች የተከፈለ ነው። እንግዲህ ከዚህም በመቀጠል goal ኡን objective ን ካስቀመጡም በኋላ መለኪያም አስቀምጧል። Strategic plan ኡ መፈጸም አለመፈጸሙን ልናረጋግጥበት የምንችለውን መለኪያዎችም አብረን አስቀምጠናል።
ቦርዱ ውስጣዊና ውጫዊ ተግዳሮቶች ቢኖሩበትም ባለፉት ዓመታት አንድ ሀገራዊ ምርጫና ሶስት ህዝበ ውሳኔዎችን ማካሄድ መቻሉን ሰብሳቢዋ በዚሁ ጊዜ አስታውሰዋል። ስትራቴጂውን ለማስተዋወቅ በተዘጋጀው መድረክ ላይ የተገኙ ባለድርሻ አካላትም በስትራቴጂ እቅዱ መታየት አለባቸው ያሏቸውን የተለያዩ ሀሳቦችና ጥያቄዎችን አንስተዋል።
ሴቶችና አመራሮች ያላቸው፣ ብዙ ሴት የፖለቲካ member ቁጥር ያላቸውን ብዙ incentive የመስጠት አሰራር አለ። እሱ ግን በአዋጃችሁ ላይ እንደሚያሳየው በግልጽ ይሄን ያህል ገንዘብ ወይም ይሄን ያህል ሴት ብሎ አስገዳጅም አይደለም።
እኩል ሜዳ አላገኘሁም፣ አባሎች እንደዚህ ሆኑ፣ እንደዚህ ተደረጉ። ይሄ ሁሌ የሚያጋጥም ነው። ሌላውም ዓለም ላይ ያለ concern ኣችን ስንገልጽ ግን ይሄንን እንዴት ነው manage ማድረግ የሚቻለው?
አዳዲስ የአከላለል ለውጦችን የሚጠይቁ ሁኔታዎች ያሉ ይመስላል። ለዚህ ደግሞ ህገ መንግስቱም በግልጽ ያስቀመጠው ነገር አለ። ጥናት አጥንቶ ቦርዱ ለፌዴሬሽን ምክር ቤት የውሳኔ ሀሳብ እንደሚያቀርብ ነው። ከህገ መንግስቱ ጀምሮ የህገ መንግስቱን ለመዘርዘር የወጣው የፌዴሬሽን ምክር ቤትን ተግባርና ኃላፊነት የሚወስነው አዋጅ ይህንኑ ነው የሚለው እና ከዚህ አንጻር አንድ ተጨማሪ ስራ የሚጠብቅ ያለው ይመስለኛል።
የዳኝነት ተቋሙን ያለውን ተልዕኮ ታሳቢ ተደርገው ድጋሚ ቢታዩ ብለን የምናስባቸውም ድንጋጌዎች አሉ። ለምሳሌ ለዳኞች ስልጠና መስጠትን በሚመለከት፣ ችሎቶችን ማደራጀት በሚመለከት፣ ዳኞችን የምርጫ ጉዳይ የሚያስተናግዱ ዳኞችን መመደብን በሚመለከት የተቀመጡት የፍርድ ቤት ልዩ ባህሪ ታሳቢ አድርገው መታየት መቻል አለባቸው።
ከእነዚህ ከተነሱ ጥያቄዎች ውስጥ የሴቶች ተሳትፎና የተፎካካሪ ፓርቲዎችን በተመለከተ ምላሽ የሰጡት የቦርዱ አመራሮች ስራዎችን ሕግን መሰረት በማድረግ እንደሚያከናውኑ ተናግረዋል።
የሴት ፖለቲከኞችን ፖለቲካ ፓርቲዎች ከመንግስት የሚያገኙት ድጋፍ አለ። ያ ገንዘብ የ tax payers ገንዘብ ስለሆነ በህግ ነው የተቀመጠው። 1162/2011 ለማ እንዴት በምን አይነት እንደሚሰጥ ዘርዝሮ ያንን መሰረት አድርገን መመሪያ አውጥተን ነው እየሰራን ያለን።
እንዲህ አይነት ፖለቲካ ፓርቲ እንደዚህ ታሰሩብኝ ብሏል፣ ያሰራችሁትን ልቀቁ፣ እንደዚህ ያደረጋችሁ በቃ ይሄ ሁል ጊዜ የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲ department ወረቀት የሚያመርት እስከሚመስል ድረስ በየቀኑ እንደዚህ አይነት ደብዳቤ ነው የሚጽፈው። እንግዲህ ቦርዱ በተቻለ መጠን የሚችለውን ሁሉ አቅሙን ተጠቅሞ ይሄንን የ enabling environment እንዲፈጠር በጣም በጣም የራሱን ጥረት እያደረገ ነው።
አዳዲስ ክልሎች ከመመስረታቸው ጋር ተያይዞ የሚነሱ የይካለልልኝ ጥያቄዎችንና ከፍርድ ቤት ጋር የተያያዙ ጉዳዮችን በተመለከተ ምላሽ የሰጡት የቦርዱ ሰብሳቢ እነዚህን ጉዳዮች በተመለከተ ቦርዱ እየሰራበት ነው ያሏቸውን ጉዳዮች አብራርተዋል።
የተወካዮች ምክር ቤት አባላት ወደ የ constituency ያቸው ይሄዳሉ። ከዛ ጥያቄ ይዘው ይመጣሉ። የሚያመጡት ጥያቄ በአብዛኛው የአካለልልኝ ጉዳይ ነው፣ የ representation ጉዳይ ነው። ይሄን ደግሞ ብሔራዊ ምርጫ ቦርድ ብቻውን የሚሰራው አይደለም። የግድ ከህዝብ ቆጠራ ጋር የሚገናኝ በመሆኑ ይሄ አስሮ አስቀምጦናል። ነገር ግን ቦርዱ በዚህ ዝም አላለም። መሰረታዊ የሆነ የመብት ጥሰት በማይፈጥሩ ነገር ግን ያከላለል ችግራቸው በተወሰነ ደረጃ ሊስተካከል የሚችሉ ናቸው ብሎ የሚያስባቸውን ጥናት እያደረገ ነው የሚገኘው። ይህንንም በቅርብ ለሚመለከተው አካል ለማቅረብ እየሞከርን ነው። የኢትዮጵያ ብሔራዊ ምርጫ ቦርድ እና ፍርድ ቤት ያው እንደተባለው ነው። አንድም እንደ ተከራካሪ ሆነን ሲፈርዱብን፣ በሌላም በኩል ደግሞ እንደ ዲሞክራቲክ ተቋም ሆነን አብረን በጋራ የምንሰራ ነው እየሰራ ያለ ነው። አሁን የተነሳው በተለይም ከዳኞች ስልጠና አንጻር፣ specific የሆኑ ችሎቶችን ከማደራጀት አንጻር ያው ልዩነቱን እንደጠበቀ ሆኖ እሱን እንግዲህ በቀጣይነት አዳብረን የምንሰራው፣ ከዚህ በፊት የተጀመረ MOU ካለ ያንን ግንኙነት የበለጠ አጠናክረን ለመስራት የምንሄድበት ይሆናል።
ከዚሁ ከፍርድ ቤት ሂደት ጋር በተያያዘ ቦርዱ ባካሄደው ስድስተኛ አገራዊ ጠቅላላ ምርጫ በፍርድ ቤት የተደረጉ የምርጫ ነክ ክርክሮችን 94 ገጾች ባለው መጽሐፍ በመሰነድ ያቀረበ ሲሆን በአጠቃላይ 30 የሚሆኑ ጉዳዮች መታየታቸውንና እልባት ማግኘታቸውንም ገልጿል። በሌላ በኩል ቦርዱ ለስራው ተግዳሮት ናቸው ያላቸውን ጉዳዮች በዚሁ መድረክ የጠቀሰ ሲሆን ከእነዚህም ውስጥ ሰላምና ጸጥታ ጉዳዮች፣ የሰው ሀብትና የገንዘብ እጥረት፣ የአካባቢ አቀማመጥና የሕዝብ ብዛት ተጠቃሾች ናቸው ብሏል። ይህን የ5 ዓመት ስትራቴጂ እቅድንም በየክልሎቹ እስከ ታችኛው መዋቅር በማውረድ ተግባራዊ ለማድረግ እንዳሰበ የጠቆመው ቦርዱ በቀጣይ ጊዜያት የምርጫ ሂደትን በተመለከተ በቴክኖሎጂ በመታገዝ ለማከናወን